የተወደዳችሁ የአንጾኪያ ቤተክርስቲያን ቅዱሳንና እንዲሁም በዩቲዩብ፣ በፌስቡክ እና በሌሎችም ማህበራዊ መገናኛዎች ይህንን ፕሮግራም የምትከታተሉ ወገኖች ሁሉ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ውድ ወገኖች፣ እንደምታስታውሱት ባለፈው ሳምንት የጀመርነውን የእግዚአብሔርን ቃል ዛሬም በቀጣይነት እንመለከታለን። ባለፈው ሳምንት ከአንደኛ ተሰሎንቄ ስለ ጌታችን ስለ ኢየሱስ ክርስቶስ ዳግም ምጽአት ላይ በማተኮር ለማየት ሞክረናል። ዛሬም በዚሁ በአንደኛ ተሰሎንቄ ውስጥ ሆነን ነገር ግን እምነት ላይ በሚያተኩር ሐሳብ እንነጋገራለን። ወገኖቼ፣ ጌታን እጅግ የሚያሳስበው ነገር ቢኖር፣ እውነተኛ የወንጌል አገልጋዮችን እጅግ የሚያሳስብ ነገር ቢኖር፣ እኛንም ሊያሳስበን የሚገባ ዋና ነገር ቢኖር የእምነታችን ጉዳይ ነው። እምነታችን ያለበት ሁኔታ። ስለዚህ በዚህ ወሳኝ ርዕሰ ጉዳይ ላይ ከአንደኛ ተሰሎንቄ የእግዚአብሔርን ቃል እንመለከታለን። ወደ ቃሉ ከመሄዳችን በፊት ግን አጭር ጸሎት እንድንጸልይ እጠይቃችኋለሁ። ሁሉን የምትገዛ የዘላለም አምላክ ጻድቅና ቅዱስ እግዚአብሔር አምላካችንና አባታችን ሆይ፣ በጌታ በኢየሱስ ክርስቶስ ስም ክብር ለስምህ ይሁን። ጌታ ሆይ፣ አንተ ራስህን ለሕዝብ በመግለጥ ደስ የምትሰኝ አምላክ ነህ። ምንም እንኳን ታውቀህ የማታልቅ ብትሆንም ነገር ግን መታወቅ የምትወድ አምላክ ነህ። ምንም እንኳን የማትታይ ብትሆንም ነገር ግን ልትታወቅ የምትችል ነህ። አቤቱ እግዚአብሔር ሆይ፣ በዚህ ሰዓት እነሆ በተዘጋጀ ልብ፣ በተሰበረ መንፈስ፣ በተዋረደ ሁኔታ ጌታ በፊትህ ቀርበናልና በኢየሱስ ክርስቶስ ስም በቅዱስ መንፈስ ቃልህን በመግለጥ እንድታስተምረን እንጠይቅሃለን። አንተ ከጥበበኞችና ከአስተዋዮች የምትሰውር ነገር ግን ለሕፃናት የምትገልጥ አምላክ ነህና ጌታ ሆይ፣ በሕፃን ልብ ወደ አንተ ቀርበናልና ለመማር በተዘጋጀ ልብ መጥተናልና በጌታ በኢየሱስ ክርስቶስ ስም ተናገረን፣ ቃልህን ግለጥልን። በኢየሱስ ክርስቶስ ስም አሜን። አሜሪካ ትልቅ አገር ናት። በዓለማችን ላይ ከምናያቸው፣ ከምናውቃቸው፣ በታሪክም ውስጥ ከተመለከትናቸው ሀገሮች እንደ nation፣ እንደ አንድ ሀገር በጣም በኢኮኖሚ፣ በሀብት፣ በስልጣኔ፣ በሳይንሳዊ ምርምር ግኝቶች፣ በ military፣ በብዙ ነገር ማለት ማንሳት እንችላለን። አሜሪካ ትልቅ ሀገር ናት። የትልቅነቷ ደግሞ ዋና ሚስጥር ያለው ወይም የአሜሪካ ትልቁ ሀብቷ አንድነቷ ነው። The United States of America። ይሄ አንድነት በተለይ በቀደሙት ዘመናት ብዙ አይነት ተግዳሮት ገጥሞታል። የ Civil War ኡን ታሪክ ወደኋላ ሄደን ብንመለከት የምናገኘው አንዱ ትልቁ ተግዳሮት በዚህ አንድነት ላይ የተነሳ ተግዳሮት ነበር። ነገር ግን አሜሪካውያን ምንም እንኳን በእነዚያ ዓመታት ብዙ ቢፋለሙም ነገር ግን አንድነታቸውን ጠብቀው እየሄዱ ነው ያሉት። በየዓመቱ ታዲያ ፕሬዚዳንቶች በተቀያየሩ ቁጥር አንድ የሚደረግ ፕሮግራም አለ። በምክር ቤት ውስጥ፣ በካፒቶል ውስጥ የሚካሄድ ፕሮግራም አለ። በጣም ትልቅ የተከበረና የሚጠበቅ ፕሮግራም ነው። The State of the Union Address ይባላል። ፕሬዚዳንቱ በዓመቱ መጀመሪያ ላይ ሁልጊዜ ሁለቱንም ኮንግረስ ማለትም ዲሞክራቱንም ሪፐብሊካኑንም ሴኔተሮቹም የጦር ኃላፊዎችም ታዋቂ ሰዎችም በሚገኙበት በፓርላማ ውስጥ የ State of the Union Address ያደርጋሉ። በጣም ለአሜሪካ ትልቅ ስፍራ ያለው ነው። ምክንያቱም ያላቸው ዋና ነገር ይሄ አንድነታቸው ስለሆነ፣ አንድነታቸው ያመጣው የ military might ጉልበት ስለሆነ፣ አንድነታቸው ያመጣው የኢኮኖሚ ግዝፈት ስለሆነ፣ አንድነታቸው ያመጣው በዓለም ላይ ያላቸው የመቆጣጠር አቅም ስለሆነ ወይም ደግሞ ፍላጎቶቻቸውን የማስከበር በዓለም ሁሉ ላይ ስለሆነ አንድነቱ ምን ላይ ነው ያለው፣ ዩኒየኑ ምን ላይ ነው ያለው የሚለውን ያቀርባሉ። ወገኖቼ በእግዚአብሔር መንግስት ውስጥ ስንመጣ ያለን አንድ ትልቁ የከበረ ሀብት እምነት ነው። ወገኖቼ እነግራችኋለሁ፣ እንደ እምነት የከበረ ሌላ ሀብት የለንም። ዕብራውያን ምዕራፍ 10 ላይ ሄደን የመጨረሻውን ቁጥር ስንመለከት አንድ ሚስጥር እናያለን። ምንድን ነው የሚለን? ሊመጣ ያለው ይመጣል አይዘገይምም፣ ነገር ግን ጻድቅ በእምነት ይኖራል። ነገር ግን ወደኋላ ቢያፈገፍግ ነፍሴ በእርሱ ደስ አይላትም። ተመልከቱ፣ ይሄ ክፍል የሚነግረን ወደ ኋላ ቢያፈገፍግ ከምን? በእምነት ጻድቅ በእምነት ይኖራል። ግን ከእምነት ቢያፈገፍግ፣ ከእምነት ቢመለስ፣ ከእምነት ቢደክም ነፍሴ ታዝናለች። ወገኖቼ እንደ አለማመን የእግዚአብሔርን ነፍስ የሚያሳዝን ነገር የለም። ይቀጥልና ደግሞ እዛው ዝቅ ብሎ ምዕራፍ 11 ላይ ቁጥር 6 ስናነብ ምን ይላል? ያለ እምነትም እግዚአብሔርን ደስ ማሰኘት አይቻልም ይለናል። ስለዚህ እግዚአብሔርን ደስ ለማሰኘትም ሆነ ነፍሱን ለማሳዘን ወሳኙ ነገር እምነት እንደሆነ ይነግረናል። ለምሳሌ የእስራኤልን ልጆች ከግብፅ ምድር ከወጡ በኋላ ስለሆነው ነገር ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 10 ከቁጥር 1 እስከ 4 ድረስ በሚናገርበት ጊዜ ምንድን ነው የሚለው? ነገር ግን እግዚአብሔር ከነርሱ በሚበዙት ደስ አላለውም፣ በምድረ በዳ ወድቀዋልና ይላል። ለምን ወደቁ ብለን ስንል ዕብራውያን ምዕራፍ 3 መጨረሻው ምን ይለናል? ባለማመን ጠንቅ ሊገቡ እንዳልተቻላቸው እናያለን ይላል። ስለዚህ ወገኖቼ እግዚአብሔርን ለማስደሰትም ሆነ ለማሳዘን ወሳኙ ነገር እምነት ነው። በሚመጣው ዘመን ጌታ ኢየሱስ ክርስቶስ ሲገለጥና ይሄ አሁን ያለው ስርዓት ተቀይሮ የመንግስቱ ስርዓት በምድር ላይ በፍጥረት ላይ ሲንሰራፋ በዛ ስርዓት ውስጥ በመብራት የሚፈለግ ውድ ነገር ከወርቅ ይልቅ የከበረ ነገር ምንድን ነው? የሚቀጥለውን ዓለም የሚመጣውን ዓለም economic ስርዓት የሚገዛ ዋና ነገር ምንድን ነው ብለን ስንል እምነት ነው። ለዚህ ነው የሰው ልጅ በምድር ላይ በመጣ ጊዜ እምነትን ያገኝ ይሆንን ተብሎ ተጽፏል። ምክንያቱም እምነት በመብራት የሚፈለግ ነገር ይሆናል። ጴጥሮስም በአንደኛ መልእክቱ ምዕራፍ 1 ቁጥር 4 ላይ ይሄንን ሲጽፍ ምን ይላል? ነገር ግን ምንም እንኳ በእሳት ቢፈተን ከሚጠፋ ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋና ለክብር ለውዳሴም ይገኝ ዘንድ አሁን አስፈላጊ ሆኖ ስለተገኘ ለጥቂት ጊዜ በልዩ ልዩ ፈተና አዝናችኋል ይላቸዋል። እምነታቸው መፈተን ስለነበረበት እንዲህ ያልኩኝ ብናገር ወገኖቼ ስለ እምነት ብዙ ነገር ማንሳት እንችላለን። ነገር ግን እዚህ ጋር ዛሬ ላሳያችሁ የምፈልገው ወገኖቼ ይህ እኛና እግዚአብሔርን የሚያገናኘን እግዚአብሔርን ደስ ልናሰኝበት ነፍሱንም ልናሳዝንበት የምንችለው ይህ ዛሬ በዚህ ምድር በአእላፋት ጠላቶቻችን መካከል በአለቆች፣ በስልጣናት፣ በጨለማው ዓለም ገዢዎች፣ በክፋት መንፈሳውያን ሰራዊት መካከል ስንኖር ሳንጠፋ ተጠብቀን ለዚያን ቀን ክብር የምንጠበቅበት ምን እንደሆነ ሲነግረን ጴጥሮስ ምንድን ነው የሚለው? እዛው ቅድም ያነበብኩላችሁ አንደኛ ጴጥሮስ ምዕራፍ 1 ላይ ቁጥር 3 ላይ ሄዳችሁ ብትመለከቱ ይህም መዳን በመጨረሻ ዘመን ይገለጽ ዘንድ ለተዘጋጀ ይህም ጸጋ በመጨረሻ ዘመን ይገለጽ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል ይላል። ምን ማለት ነው? የተጠበቃችሁት ለዚህ ርስት፣ ለዚህ ጸጋ፣ ለዚህ መዳን በእምነት በእግዚአብሔር ኃይል ነው። ከኛ ውስጥ በሚወጣ እምነት ከመንፈስ ቅዱስ ውስጥ በሚወጣ ኃይል ተጠብቀን እስከዚያን ቀን እንደምንኖር ይነግረናል። ስለዚህ ይህ ወሳኝ የሆነ ነገር እኛ ጋር የቱ ጋር ነው ያለው? እምነትሽ የቱ ጋር ነው ያለው? እምነትህ የቱ ጋር ነው ያለው? እምነቴ የቱ ጋር ነው ያለው? ሐዋርያው ጳውሎስ ባለፈው ሳምንት እንደተመለከትነው ሐዋርያት ሥራ ምዕራፍ 17 ላይ ዶክተር ሉቃስ እንደጻፈልን ወደ ተሰሎንቄ ገባ። በተሰሎንቄም ወደ ምኩራብ ዘልቆ ክርስቶስ መሲሁ መከራ ሊቀበል እንደሚገባው፣ ከዛም በኋላ ከሞት ሊነሳ እንደሚገባው በደንብ አድርጎ ከመጽሐፍት ካስረዳቸው በኋላ፣ እየተረጎመ ካስረዳቸው በኋላ፣ እኔ የምሰብክላችሁ ኢየሱስ እርሱ ክርስቶስ ነው ብሎ ወንጌልን መሰከረላቸው። አመኑ። ብዙ አይሁዶች አመኑ። ብዙም ደግሞ ወደ ይሁዲነት የገቡ የተሰሎንቄ ሰዎች ወይም አሕዛብ አመኑ። የከተማው የከበሩ ሴቶችና ትላልቅ ሰዎች አመኑ። ሐዋርያው ጳውሎስ ለሶስት ሰንበት በተደጋጋሚ እያገኛቸው በዚያ ከቆየ በኋላ ሶስተኛው ሰንበት ማግስት ትልቅ ነውጥ ተነሳ፣ ትልቅ ረብሻ ተነሳ። አይሁዳውያን በቅንዓት ስራ ፈቶችን ገዝተው ረብሻ ፈጠሩ። ስለዚህ ሐዋርያው ጳውሎስ በዛ ረብሻ ምክንያት ሳይወድ ሳይፈልግ ከተሰሎንቄ ተገፍቶ ወጣ። ወደ ቤሪያ መጣ። በቤሪያም ትንሽ ቆየ። ነገር ግን እነዚሁ አክራሪ አይሁዳውያን አሁንም ወደ ቤሪያ ለስደት መጡ። ስለዚህ ጳውሎስ ተገፍቶ ከቤሪያ ወጣ። ወደ ወደብ ሄደ። ከወደብም ተሳፍሮ ወደ አቴና መጣ። ወገኖቼ፣ ሐዋርያው ጳውሎስ በአቴና ሆኖ ያምጥ የነበረበት፣ ይጨነቅ የነበረበት፣ ይሰጋ የነበረበት፣ ትዕግስት አጣሁ፣ መታገስ አቃተኝ እስኪል ድረስ ያቁነጠነጠው ነገር ምንድን ነው ብለን ስንጠይቅ የምናገኘው የተሰሎንቄ ሰዎች የእምነታቸው ሁኔታ አሳስቦት ነው። ምክንያቱም መጣል የጀመረው የእምነት መሰረት ጊዜ አግኝቶ፣ እድል አግኝቶ፣ ፋታ አግኝቶ ስላልተፈጸመ በሱ ቤት በሱ መረዳት እነዚህ ሰዎች እምነታቸው ተፍረክርኮ ይሆን? የመጣው አውሎ ነፋስ የገነባነውን ነገር አፈራርሶት ይሆን? የመጣው የመከራ እሳት አቃጥሎ በልቶት ይሆን? እምነታቸው ምን አይነት ሁኔታ ላይ ይሆን የሚል ከፍተኛ ስጋት በሐዋርያው ጳውሎስ ውስጥ እንደነበር እናያለን። ስለዚህ መጽሐፍ ቅዱስ ከያዛችሁ ምዕራፍ 2 አንደኛ ተሰሎንቄ ከቁጥር 17 ጀምሮ እስከ ምዕራፍ 3 ቁጥር 11 ድረስ ብትመለከቱ ይህንን ጭንቀቱን መጋራት ትችላላችሁ። የተሰሎንቄ ሰዎች እምነት ላይ የነበረውን ጭንቀት። እኛ ግን ወንድሞች ሆይ በልብ ያይደለ ፊት ለፊት ለጥቂት ጊዜ አጥተናችሁ በብዙ ናፍቆት ፊታችሁን ለማየት እጅግ ሞከርን። ወደ እናንተ ልንመጣ ወደን ነበርና እኔ ጳውሎስም አንድና ሁለት ጊዜ፣ ሰይጣን ግን አዘገየን ብሎ ይላል። ወገኖቼ፣ ሐዋርያው ጳውሎስ አንድና ሁለት ጊዜ ወደ እናንተ ልመጣ ሞክሬ የነበር እኔ ጳውሎስ ሲል ምን ማለት ነው ታውቃላችሁ? ከተሰሎንቄ ተገፍቶ ከወጣ በኋላ ቤሪያ ነው የገባው። ቤሪያ ሆኖ እያገለገለ ልቡ ግን የተሰሎንቄ ሰዎች ጋር ስለነበረ ለመመለስ አቅዶ ግን በፍጹም ማለፍ የማይቻል የተዘጋ ነገር ነበር። ምክንያቱም አይሁዳውያኑ ሊገሉት ተማምለው ነቅተው እየጠበቁ ነበር። ሰይጣን ግን አዘግየን ሲል በእነዚህ በአይሁዳውያን አማካይነት ማለት ነው። ይሄ የመጀመሪያው ነው፣ ሙከራው ነው። ከዛ ደግሞ ወደ ቤሪያም መጥተው ከቤሪያም ካስወጡት በኋላ ሐዋርያ ጳውሎስ በመርከብ ተጉዞ ብዙ ርቀት ሄዶ አሁን የነበረው የት ነው? ሰሜን ግሪክ ነው። የሰሜን ግሪክ አውራጃ መቄዶንያ ተብሎ ይጠራል። እነ ፊልጵስዩስ ያሉበት፣ እነ ተሰሎንቄ ያሉበት፣ እነ ቤሪያ ያሉበት አካባቢ ነው። ከዛ ግን በመርከብ ረዥም ጉዞ ተጉዞ ወደ ደቡብ ግሪክ መጥቷል። ይሄ ደግሞ አካይያ ተብሎ የሚጠራበት እነ አቴንስ እነ ቆሮንቶስ ያሉበት አካባቢ ነው። ስለዚህ በአቴና ሆኖ በዛ የጣዖት መብዛት፣ በዛ የአይሁድ ምኩራብ እንኳን አለመኖር ወንጌልን ገብቶ ለመስበክ መንፈሱን እያበሳጨበት ባለበት ሁኔታ ግን ከሁሉ በላይ ያስጨንቀ የነበረው የቤተ ክርስቲያን የአማኞች የተሰሎንቄ ሰዎች እምነት ጉዳይ ነበር። ስለዚህ ከአቴናም ለመመለስ ለሁለተኛ ጊዜ አቀደ። እንደገና ወደ ተሰሎንቄ ግን አልቻለም።
ስለዚህ ምዕራፍ 3 ቁጥር 1 ላይ ምን ይላቸዋል? ስለዚህ ወደፊት እንታገዝ ዘንድ ባልተቻለን ጊዜ በአቴና ብቻችንን ልንቀር በጎ ፈቃዳችን ሆነ ብሎ ይላል። እንድታዩልኝ የምፈልገው ቃል እዚህ ጋር ምንድን ነው? እንታገዝ ዘንድ፣ ወደፊት እንታገዝ ዘንድ ባልተቻለን ጊዜ ይላል። ይቀጥልና ቁጥር 5 ላይ ደግሞ ስለዚህ እኔ ደግሞ ወደፊት እታገዝ ዘንድ ባልተቻለኝ ጊዜ። ወገኖቼ፣ ሐዋርያው ጳውሎስ እግዚአብሔር ከሰጠው ነገር አንዱ ትዕግስት ነው። ብዙ መከራን ታግሶ የተቀበለ ሰው ነው። ነገር ግን ወገኖቼ በተሰሎንቄ አማኞች የእምነት ጉዳይ ላይ ግን መታገስ አቃተኝ። ለመሄድ ለመመለስ ተነሳው ከቤሪያም ከአቴናም፣ ግን ሰይጣን አዘገየን። ተቃውሞ ከፍተኛ ነበር። ግን ደግሞ ባለሁበት ዝም ብዬ ለመቅረት መታገስ አልቻልኩም። ስለዚህ ምን አደረገ ጳውሎስ መታገስ ስላልቻለ? ስለዚህ ወደፊት እንታገዝ ዘንድ ባልተቻለን ጊዜ በአቴና ብቻችን ልንቀር በጎ ፈቃዳችን ሆነ። ስለ እምነታችሁም እንዲያጸናችሁና እንዲመክራችሁ ወንድማችንን የእግዚአብሔርንም አገልጋይ ከእኛም ጋር አብሮ በክርስቶስ ወንጌል የሚሰራውን ጢሞቴዎስን ላክነው። ወገኖቼ፣ ጳውሎስ የወሰደው የመጀመሪያው እርምጃ ወጣቱን ጢሞቴዎስን ወደ ተሰሎንቄ መላክ ነበር። ከነበረበት ከአቴንስ ወደ ተሰሎንቄ መላክ ነበር። ምክንያቱም low profile ስለሆነ ጢሞቴዎስ፣ ልጅም እግር ስለሆነ፣ ብዙም ደግሞ ፊት ለፊት የማይታይ ስለነበር እዛ በነበረው አገልግሎት አደጋ ውስጥ ሊወድቅ አይችልም። የተሻለ ነው። ግን ደግሞ እዚህ ጋር እንደሚጠቅሰው እሱ ወንድማችን ነው፣ የእግዚአብሔርም አገልጋይ ነው፣ ከእኛም ጋር አብሮ በክርስቶስ ወንጌል የሚሰራ ነው። እነዚህ ሶስት title ኦች ነው የሚጠቅሰው ስለ ጢሞቴዎስ። ላክነው። እኔ እንድታዩልኝ የምፈልገው ነገር ምንድን ነው? አንደኛ ሐዋርያው ጳውሎስ ጢሞቴዎስን ሲልከው በምን ዓላማ ነው የላከው? ምንድን ነው የሰጠው ተልእኮ? ቁጥር 5 ምዕራፍ 3፣ ስለዚህ እኔ ደግሞ ወደፊት እታገዝ ዘንድ ባልተቻለኝ ጊዜ ፈታኝ፣ ሰይጣን ማለቱ ነው። ፈታኝ ምናልባት ፈትኗቸዋል፣ ድካማችንም ከንቱ ሆኗል ብዬ እምነታችሁን ለማወቅ ላክሁት። እምነታችሁን ለማወቅ ላክሁ። ወገኖቼ፣ ሐዋርያው ጳውሎስ ሲልከው ምንድን ነው የሰጠው ዋና ትእዛዝ ካላችሁኝ፣ እስቲ ሂድና ወደ ተሰሎንቄ እነዚያ ወንጌል በሰበክንላቸው ጊዜ ያመኑትን፣ የተቀበሉትን፣ የተለወጡትን፣ የተደሰቱትን፣ ከራሳቸው አልፈው ለሌሎች ወንጌልን የሰበኩትን፣ እነዚያ ፍቅራቸው፣ አገልግሎታቸው፣ መስጠታቸው ልዩ የነበረውን የተሰሎንቄ ሰዎች እንደው እምነታቸው አለ፣ እስቲ ሂድና እይልኝ። ወገኖቼ፣ ዛሬ ብዙ የሚያሳስቡን ነገሮች አሉ። በተለይ በእንደዚህ አይነት የ pandemic ወቅት፣ በእንደዚህ አይነት ዓለም አቀፍ ወረርሽኝ ወቅት የጤና ጉዳይ ያሳስበናል። የኢኮኖሚ ጉዳይ ያሳስበናል። በቅርብ በሩቅ ያሉ የወዳጆቻችን ጉዳይ፣ የቤተሰቦቻችን ጉዳይ ያሳስበናል። የ job security ጉዳይ ያሳስበናል። እንዲህ እያልኩኝ ብጠራ ወገኖቼ በዚህ ጊዜ የሚያሳስብ በጣም ብዙ ነገር ነው። ነገር ግን ወገኖቼ ከሁሉ በላይ ሊያሳስበን የሚገባ ነገር ቢኖር እምነታችን ነው። የእኛም ደግሞ የሌሎችም። የምናገለግል ሰዎች ከሆንን የምናገለግላቸው ሰዎች የእምነታቸው ነገር ሊያሳስበን ይገባል። ምክንያቱም ወገኖቼ እምነት ሕይወት ነው። ጻድቅ በእምነት በሕይወት ይኖራል። በሕይወት የምንኖረው ለምሳሌ አሁን ስለምንተነፍስ ነው። መተንፈስ ብናቆም አለቀ። ወገኖቼ ምንድን ነው ኮቪድ-19 ወይም የኮሮና ቫይረስ ምንድን ነው የሚያደርገው ካላችሁኝ ወገኖቼ የመተንፈሻ አካላትን የሚያጠቃ፣ የመተንፈሻ ስርዓትን የሚያዛባና ሰዎች መተንፈስ አቅቷቸው አየር አጥተው እንዲሞቱ የሚያደርግ ነገር ነው። ስለዚህ ዛሬ ብዙ በእምነት እንዳንተነፍስ የሚያደርጉ ነገሮች አሉ። እንደምታውቁት አሜሪካ ውስጥ አሁን እዚህ ጋር ኮሮና ትንፋሽ እየከለከለ ነው። እዚህ ጋር ደግሞ ዘረኝነት ትንፋሽ እየከለከለ ነው። በቅርቡ ሁላችሁም እንደምታውቁት በሚኒያፖሊስ ሚኒሶታ አንድ የፖሊስ ኃላፊ ጆርጅ ፍሎይድ በሚባል አንድ አፍሪካዊ አሜሪካዊ አንገት ላይ ወደ 9 ደቂቃ ለሚጠጋ ጊዜ በመቆም ትንፋሽ አሳጥቶት መተንፈስ አቃተኝ እያለ እየጮኸ ትንፋሽ አሳጥቶ እንደገደለው እናውቃለን። ይሄ በአሜሪካ በሁሉም ግዛት እንደገናም ደግሞ በዓለም ዙሪያ ትልቅ ለውጥ እያመጣ ያለና ትልቅ ደግሞ ሰላማዊ ሰልፍ የቀሰቀሰ ሁከት የቀሰቀሰ ጉዳይ እንደሆነ ታውቃላችሁ። ምን ለማለት ነው? ዘረኝነቱም ትንፋሽ እያሳጣ ነው። ወረርሽኙም ትንፋሽ እያሳጣ ነው። ሁለቱም ትንፋሽ ነው የሚያጠቁት። ወገኖቼ ዛሬ እንደዚሁ ብዙ የእምነታችንን ትንፋሽ ለማቋረጥ የሚተጉ ኃይላት አሉ። ብዙ ጥቃት አለ። አንድ ነገር ልንገራችሁ ወገኖቼ፣ ብዙ ጊዜ እኛ ሰይጣን በጣም የሚዋጋን ጥሩ ቤት ውስጥ እንዳንኖር፣ ጥሩ መኪና እንዳንነዳ፣ ጥሩ ደሞዝ እንዳናገኝ፣ እንዳይሳካልን፣ እንዳይከናወንልን ይመስለናልና በነዛ area ብዙ ጦርነቶች እናደርጋለን። እኔ ግን ልንገራችሁ ወገኖቼ፣ ሰይጣን ስራ አልፈታም እነዛን ነገሮች የሚዋጋው። ሰይጣን የሚዋጋው እምነታችንን ነው። ለዚህ ነው ጌታ ኢየሱስ ክርስቶስ ታልፎ ከመሰጠቱ በፊት ለጴጥሮስ ምን አለው? የዮና ልጅ ስምዖን ሆይ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ፣ እኔ ግን እምነትህ እንዳይወድቅ ስለ አንተ ማለድሁ። ስለዚህ አንተም በተመለስህ ጊዜ፣ ወደ እምነት በተመለስክ ጊዜ ወንድሞችህን አጽና ብሎ ሲለው እናያለን። ስለዚህ የሰይጣን ትኩረት ምንድን ነው ካላችሁኝ እምነቱ ነበር። የስምዖን ጴጥሮስ እምነት ነበር። የጌታ ትኩረት ምንድን ነበር ካላችሁኝ የስምዖን ጴጥሮስ እምነት ነበር። ወገኖቼ የኛም ለራሳችንም ሆነ እንደገናም ደግሞ ለምናገለግላቸው ለሌሎች ወገኖች ትኩረታችን ሊሆን የሚገባው እምነታቸው ላይ ነው። እምነታችን ምን አይነት ሁኔታ ላይ ነው ያለው? ፈተናን መቋቋም የሚችል ነው ወይስ ፈታኝ ምናልባት ፈትኗቸዋል፣ ድካማችንም ከንቱ ሆኗል ብዬ እምነታችሁን ለማወቅ ላኩ። ወገኖቼ በፈተና የሚብረከረክ፣ የሚፍረከረክ፣ የሚወድቅ፣ የሚቀልጥ፣ የሚጠፋ እምነት ነው ወይስ ደግሞ ፈተናን ተቋቁሞ የሚያልፍ፣ የሚጸና፣ የሚያበራ፣ የሚደምቅ እምነት ነው? ወገኖቼ ለዚህ በጣም ወሳኙ እምነታችን የተመሰረተበት ነገር ነው። ሐዋርያው ጳውሎስ አንደኛ ቆሮንቶስ ምዕራፍ 3 ላይ ሄዳችሁ ስታነቡ ከቁጥር 10 ጀምሮ የእግዚአብሔር ጸጋ እንደሰጠኝ መጠን እንደ ብልሃተኛ የአናጺዎች አለቃ መሰረትን መሰረትኩ ካለ በኋላ ሌላው በእርሱ ላይ ያንጻል። ምን ማለት ነው? የኔ ተልእኮ መሰረት መመስረት ነው። መሰረት ክርስቶስን በሰዎች ሕይወት ውስጥ መሰረት አድርጎ መጣል ነው። ከዛ በኋላ ግን የማነጹ ነገር ደግሞ የሌሎች ነው። ነገር ግን ከተመሰረተ በቀር ሌላ መሰረት መመስረት አይቻልም። እርሱም ክርስቶስ ነው። ነገር ግን የሚያንጹ ሰዎች ደግሞ መጠንቀቅ ያለባቸው በምን አይነት material እንደሚያንጹ ነው። አንዳንዶች በወርቅ፣ በብር፣ በከበረ ድንጋይ፣ በእንጨት፣ በሳር፣ ባገዳ ያንጻሉ። ዳሩ ግን ያ ቀን በእሳት ስለሚገለጥ እሳቱ ይፈትነዋል። የማንም ሰው በዛ ላይ ያነጸበት የሰራው ነገር እሳቱን ተቋቁሞ ካለፈ ያ ሰው ይሸልምበታል። ነገር ግን ቢቃጠል ይጎዳበታል። እሱ ግን በጭንቅ እንደሚድን ሆኖ ይድናል ብሎ ይላል። የሚገርም ነገር። ስለዚህ ወገኖቼ እምነታችን በፈተና ጊዜ ጸንቶ ለመቆሙ ወሳኙ ነገር ወደ እምነት ከመጣን በኋላ የታነጽንባቸው material ኦች ናቸው። ወርቅ፣ ብር፣ የከበረ ድንጋይ እነዚህ መሬት ውስጥ የሚገኙ ከርሰ ምድር ውስጥ ያሉ አንደኛ የሚገኙበት ቦታ ተፈልጎ በዚያ መኖራቸው ሲታወቅ ደግሞ በጣም ብዙ ተቆፍሮ የሚገኙ ውድ material ናቸው። በእነዚህ የታነጸ አይደለም እሳት ሌላም ነገር ሊያጠፋው አይችልም፣ ይባስ ያደምቀዋል እንጂ። ነገር ግን እነዛ ሶስቱ እንጨት፣ ሳርና አገዳ ደግሞ ከጓሮ የሚገኙ ናቸው። ከመሬት ላይ የሚገኙ ናቸው። ብዙ አያደክሙም።
ነገር ግን ወገኖቼ እሳት የሚበላቸው ናቸው። ስለዚህ እኛ እምነታችን የታነጸውና የተመሰረተው በምን ላይ ነው? ተመልከቱ፣ የተሰሎንቄ ሰዎች ሐዋርያው ጳውሎስ እንደው ሰጋ እንጂ የእምነት ነገር ስለሚያሳስበው እዛ በቆየበት ጊዜ አንደኛ የሰበከላቸው ኢየሱስ ክርስቶስን ነው። የናዝሬቱ ኢየሱስ እርሱ ክርስቶስ እንደሆነ ነው የነገረ። ከዚህ ነው ወንጌሉ የጀመረው። ምክንያቱም እነዚህ ሰዎች ምኩራብ ውስጥ ያሉ ሰዎች ናቸው፣ መጽሐፍትን የሚያውቁ ሰዎች ናቸው። ስለዚህ ስለ መሲሁ በደንብ ያውቃሉ። መሲሁ ማን እንደሆነ፣ መቼ እንደሚመጣ፣ መጥቷል ወይስ አልመጣም፣ እሱን ነው እንጂ የማያውቁት ስለ መሲሁ ያውቃሉ። በሚመጣበት ጊዜ መሲሁ ስለሚሆኑት ነገሮች ከነቢያት መጽሐፍ ዘወትር በየሰንበቱ ያነባሉ። ነገር ግን ምን አላቸው? ስለ መሲሁ ካነሳ በኋላ እኔ የምሰብክላችሁ ኢየሱስ እሱ ክርስቶስ ነው አላቸው። እነዚህ ሰዎች የእግዚአብሔርን ቃል እንዴት እንደተቀበሉ ስንመለከት ወገኖች ወንጌላችን በኃይልና በመንፈስ ቅዱስ በብዙ መረዳት እንጂ በቃል ብቻ ወደ እናንተ አልመጣምና። ስለዚህ በመንፈስ ቅዱስ ኃይል በብዙ መረዳት ነው ወደ እነሱ የመጣው። እነሱም ደግሞ የመጣበት መንገድ ብቻ አይደለም፣ እነሱም የተቀበሉበት መንገድ በጣም የሚገርም ነው። ምዕራፍ 2 ቁጥር 13 ብናነብ ስለዚህ የመልእክትን ቃል እርሱም የእግዚአብሔርን ቃል ከኛ በተቀበላችሁ ጊዜ በእውነት እንዳለ በእናንተም በምታምኑ ደግሞ እንደሚሰራ እንደ እግዚአብሔር ቃል እንጂ እንደ ሰው ቃል አድርጋችሁ ስላልተቀበላችሁ እኛ ደግሞ እግዚአብሔርን ሳናቋርጥ እናመሰግናለን። ስለዚህ ወደ እነሱ በመንፈስ ቅዱስ በኃይልና በብዙ መረዳት መጣ ቃሉ። እነሱም ደግሞ የመልእክትን ቃል እርሱም የእግዚአብሔርን ቃል በቃ ከእግዚአብሔር አፍ እንደወጣ ቃል አድርገው ተቀበሉ። እንደሚሰራ ቃል በሚያምኑት ዘንድ ተቀበሉ። ስለዚህ እምነታችሁን ለማወቅ ላክሁ ይላል። ጢሞቴዎስ ሄዶ ምን እንዲያደርግ ነው? ቁጥር 2 ላይ ስለ እምነታችሁም እንዲያጸናችሁና እንዲመክራችሁ ወንድማችንን የእግዚአብሔርን አገልጋይ ከእኛም ጋር አብሮ በክርስቶስ ወንጌል የሚሰራውን ጢሞቴዎስን ላክ ነው። ስለ እምነታችሁም እንዲያጸናችሁና እንዲመክራችሁ። ስለዚህ ወገኖቼ የሐዋርያው ጳውሎስ ጢሞቴዎስን የላከበት ዓላማ ምንድን ነው? መጀመሪያ እምነታቸው አለ ወይ? ፈተናው እንደ እሳት ነበልባል የሚንቀለቀለው የፈተና እሳት አላጠፋውም ወይ? እሱን ኤሊ ነው፣ check አድርግልኝ ነው። ከዛስ በኋላ ካለ ደግሞ እዛ ላይ እኛ ጀምረን የተውለን ላይ አንጽ። ወገኖቼ ማነጽ ማለት ባለው ነገር ላይ መገንባት ማለት ነው። ጡብ ማኖር ማለት ነው። ጡብ መደርደር ማለት ነው። መጨመር ማለት ነው። ስለዚህ አንጽ። አዲስ ነገር እንዲነግራቸው አይደለም፣ ግን እንዲመክራቸው። እንዲመክር የሚለው ቃል exhort እንዲያደርጋቸው፣ እንዲያበረታታቸው፣ እንዲያጽናናቸው። ለዚህ ነው የላከው። ለምን ላከው? መታገስ ስላልቻለ። ወገኖቼ ሐዋርያ ጳውሎስ ጢሞቴዎስን ከአቴና ወደ ተሰሎንቄ ልኮት እርሱ ደግሞ ወደ ቆሮንቶስ አቀና። በቆሮንቶስ እግዚአብሔር ትልቅ በር ከፈተለት። ወንጌልን በዚያ መስበክ ቀጠለ። በሮም ቄሳር ትእዛዝ ምክንያት ከሮም የወጡት አይሁድ መካከል ጵርስቅላና አቂላ አግኝተውት ስራቸው ሙያቸውም አንድ ላይ ስለነበር ያን ስራ እየሰሩ ወንጌልን መስበክ ጀመሩ። ግን የጳውሎስ ልብ አላረፈም። ጢሞቴዎስን ልኮታል። ያኔ ኢሜይል የለም፣ ያኔ ፌስቡክ የለም፣ ያኔ ስልክ የለም፣ ያኔ ምንም አይነት የመገናኛ መንገድ የለም። ያለው መንገድ ሰው መላክና ያ ሰው መጥቶ ደርሶ ሲነግረን ብቻ ነው። ስለዚህ ጢሞቴዎስ እስኪመጣ ድረስ የተሰሎንቄ ሰዎች እምነት ምን አይነት ሁኔታ ላይ እንዳለ እስኪያቅ ድረስ በጉጉት ይጠብቅ ነበር። Okay፣ ቁጥር 6 ምዕራፍ 3 ጢሞቴዎስ መጣ፣ ከተሰሎንቄ መጣ። አሁን ግን ጢሞቴዎስ ከእናንተ ዘንድ ወደኛ መጥቶ ስለ እምነታችሁና ስለ ፍቅራችሁ የምስራች ብሎ በነገረን ጊዜ ይላል። ኦ ሃሌሉያ! ወገኖቼ ለምንድን ነው የላከው? የላከው ሄዶ እምነታቸው መኖር አለመኖሩን እንዲያይ ነው። ከዛስ በኋላ ደግሞ ምን እንዲያደርግ ነው? በሁለተኛ ደረጃ እምነታቸውን እንዲያንጽና እንዲመክራቸው ነው፣ እንዲያበረታታቸው ነው። ከዛስ ጢሞቴዎስ ደርሶ ሲመለስ የምስራች ብሎ ነገራቸው። ምን መልካም ዜና ብሎ ነገራቸው። ምንድን ነው እሱ? ስለ እምነታችሁ፣ ስለ ፍቅራችሁ። ኦ ሃሌሉያ! ወገኖቼ አንድ ነገር ተመልከቱ። እነዚህ የመጀመሪያው ክፍለ ዘመን የወንጌል ሰራተኞች፣ እነዚህ ይልቁንም ደግሞ በአሕዛብ ዓለም ውስጥ የመጀመሪያውን ወንጌል ያበሰሩ የእምነት አርበኞች፣ የወንጌል አርበኞች ምንድን ነበር የምስራች የሚያባብላቸው ካላችሁኝ፣ የእምነት ጉዳይ ነበር። የእምነት ጉዳይ ነበር። ወገኖቼ ዛሬ እምነታችን ምን አይነት ሁኔታ ላይ ነው ያለው? የተለያዩ አይነት ፈተናዎች እምነታችንን ያጠሩታል፣ ያሳድጉታል፣ ደስታችንን ይጨምሩታል፣ ወይስ ደግሞ አፍነው እምነታችንን ያጠፉታል? እምነታችን ምን ውጋ ነው? ምን አይነት ሁኔታ ውስጥ ነው ያለው? ዛሬ ስለኛም ሆነ ስለ ሌሎች እምነት የምስራች ብለን እንላለን? የሰዎችንስ እምነት check እናደርጋለን? ወገኖች ቤተክርስቲያን ውስጥ እኮ ምዕመናን attend ካደረጉ፣ ከመጡ፣ ከዘመሩ፣ ካሸበሸቡ፣ መባ ከሰጡ፣ አስራት ከሰጡ በቃ አለቀ። ወገኖች እምነታቸው ግን ምን ላይ እንዳለ check እናደርጋለን? ምናልባት እንዴት ነው እምነት check የሚደረገው ትሉኝ ይሆናል። ወገኖቼ ይደረጋል። ምክንያቱም ሐዋርያው ጳውሎስ ጢሞቴዎስ መጥቶ ሲነግረው ስለ እምነታቸውና መልሱን ሲጽፍላቸው፣ ይህንን መልእክት አሁን የምናየውን ሲጽፍላቸው ማወቂያ መንገድ ነበረው። ምዕራፍ 1 ቁጥር 2 በጸሎታችን ጊዜ ስለ እናንተ ስናሳስብ የእምነታችሁን ስራ የፍቅራችሁንም ድካም በጌታችን በኢየሱስ ክርስቶስም ያለውን የተስፋችሁን መጽናት በአምላካችንና በአባታችን ፊት ሳናቋርጥ እያሰብን እግዚአብሔርን ሁልጊዜ በሁላችሁ ምክንያት እናመሰግናለን። የእምነታችሁ ስራ ወገኖች፣ እምነት ካለ የሚታወቅበት መንገድ ይሰራል። ከእምነት የሚነሳ መታዘዝ ይኖራል። እምነት ወገኖቼ ቁጭ በል ብትሉት እንዲሁ የሚቀመጥ አይደለም፣ አያስችለውም። እምነት ሰራተኛ ነው። እምነት ካልሞተ በስተቀር ይሰራል። ለዚህ ነው ያዕቆብ ከስራ የተለየ እምነት የሞተ ነው ያለው። እምነት መኖር አለመኖሩን ማረጋገጫችን ይሰራል። ወገኖቼ በእምነት እንሰጣለን፣ በእምነት መልካም እናደርጋለን፣ በእምነት እንጠብቃለን፣ በእምነት እንጸናለን። በእምነት ምንም ለጊዜው ትርፍ የማያመጣልን የሚመስለንን ግን የእግዚአብሔር ፈቃድ እንደሆነ የተረዳነውን ነገር እናደርጋለን። በእምነት በእምነት እግዚአብሔርን እንታዘዛለን። ይሄ ማለት እንግዲህ ምንድነው? በእምነት ማለት በማየት ሳይሆን፣ በሂሳብ ቀመር ሳይሆን፣ በዓለማዊ አስተሳሰብ ሳይሆን፣ በምድራዊ አመለካከት ሳይሆን፣ ነገር ግን ከበራልን ነገር፣ ከተገለጠልን ነገር፣ በክርስቶስ ኢየሱስ ከገባን ነገር ተነስተን እርምጃ እንወስዳለን። እምነት ይሰራል። እምነት ደግሞ መስራት ብቻ አይደለም፣ የሚሰራው ስራ የሚታይ ነው የእምነት ስራ። ስለዚህ ሰዎች ያንን የእምነት ስራ አይተው ዝም ሊሉ አይችሉም። ያወራሉ፣ ይመሰክራሉ፣ ይናገራሉ። በመቄዶንያ አካባቢ ስላሉት ሰዎች ሲናገር ሐዋርያው ጳውሎስ ከቁጥር 6 ጀምሮ ላንብብላችሁ። ደግሞም እናንተ ቃሉን በብዙ መከራ ከመንፈስ ቅዱስ ደስታ ጋር ተቀበላችሁ፣ እኛንና ጌታን የምትመስሉ ሆናችሁ። ስለዚህም በመቄዶንያና በአካይያ ላሉት ምዕመናን ሁሉ ምሳሌ ሆናችሁላቸው። ከእናንተም ወጥቶ የጌታ ቃል በመቄዶንያና በአካይያ ብቻ አልተሰማምና፣ ነገር ግን ምንም እንድንናገር እስከማያስፈልግ ድረስ በእግዚአብሔር ዘንድ የሚሆን እምነታችሁ በሁሉ ስፍራ ተወርቷል። ወገኖቼ እምነት ካለ ይሰራል፣ ስራው ደግሞ ይታያል። ስለዚህ ሌሎች ያወሩታል፣ ይናገሩታል። ሌላው እምነት መኖሩ የሚታወቀው በመከራ ውስጥ ይጸናል። ወርቅ እሳት ውስጥ ቀልጦ እንደማይጠፋ እንደዚሁ በመከራ ውስጥ ይጸናል፣ እንዲያውም እየጠራ ይሄዳል። ስለዚህ ነው ምዕራፍ 2 ቁጥር 14 ላይ እናንተ ወንድሞች ሆይ በይሁዳ የሚኖሩትን በክርስቶስ ኢየሱስ ያሉትን የእግዚአብሔርን ማህበሮች የምትመስሉ ሆናችኋልና እነርሱ ከአይሁድ መከራ እንደተቀበሉ እናንተ ደግሞ ያንን መከራ ከሀገራችሁ ሰዎች ተቀብላችኋልና። ተመልከቱ፣ እነዚህ ሰዎች መከራን ተቀብለዋል፣ ግን በመከራ ውስጥ ጸንተዋል። ስለዚህ እምነት መኖሩ በምንድን ነው የሚታወቀው? በስራ ይታወቃል። እምነት መኖሩ በምንድን ነው የሚታወቀው? ስራው ስለሚታይ ብዙዎች ያወሩታል። እንደገና ደግሞ በመከራ ውስጥ ይጸናል። ስለዚህ ጢሞቴዎስ መጥቶ ስለ እምነታችሁ የምስራች ብሎ ነገረን። እኛም እናያችሁ ዘንድ እንደምናፍቅ ታዩን ዘንድ እየናፈቃችሁ ሁልጊዜ በመልካም እንደምታስቡን በነገረን ጊዜ ይላል። ወገኖቼ ይህን በሰማ ጊዜ ጳውሎስ ውስጥ ምንድን ነው የተፈጠረው? የተሰሎንቄ ሰዎች እምነት መኖሩ፣ መጽናቱ፣ ማደጉን ሲሰማ ምን ውስጡ ተፈጠረ? የተፈጠረውን ነገር ስንመለከት ምን ይላል ወገኖቼ? በነገረን ጊዜ ይላል ቁጥር 7፣ ስለዚህ ወንድሞች ሆይ በእምነታችሁ በኩል በችግራችንና በመከራችን ሁሉ ስለእናንተ ተጽናናን። ኦ ሃሌሉያ! ወገኖቼ ተመልከቱ፣ እምነታችን ለካስ እግዚአብሔርን ደስ ያሰኛል። የወንጌል ሰራተኞችን ደግሞ በምንም አይነት መከራ ውስጥ ቢኖሩ ያጽናናል። ተጽናናን፣ ተጽናናን። እግዚአብሔር የተመሰገነ ይሁን። ስለዚህ ጳውሎስ ምን ይላል? እናንተ በጌታ ጸንታችሁ ብትቆሙ፣ በእምነት ብትቆሙ አሁን በሕይወት እንኖራለንና። ወገኖች ሐዋርያው ጳውሎስ በሕይወት የሚኖርበትን ዓላማ ሲናገር የተሰሎንቄ ሰዎች እምነት ነው። ይህንን ደግሞ ለፊልጵስዩስም ሰዎች ነግሯቸዋል። ምዕራፍ 1 ላይ ሄዳችሁ ብትመለከቱ በሁለት ነገር አመነታለሁ፣ እጨነቃለሁ፣ የቱን እንደምመርጥ አላውቅም። ልሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ ከሁሉ ይልቅ እሱ የሚሻል ነውና። ነገር ግን ደግሞ በዚህ መኖሬ ለእናንተ በእምነት ማደግ ስለሚሆን የቱን እንደምመርጥ አላውቅም። ግን በኋላ አንድ ነገር ገብቶኛል። በእምነት ታድጉና በእኔ መመካታችሁ በክርስቶስ ኢየሱስ ይበዛ ዘንድ ከእናንተ ጋር እንደሆን እንድቆይ ያውቃለሁ አለ። ወገኖቼ የምኖረው አለ የምቆየው እዚህ ስለምፈልግ አይደለም፣ ነገር ግን የኔ እዚህ መሆን እናንተን በእምነት ስለሚያሳድጋችሁ ነው። ስለዚህ ይቀጥልና ምን ይላል? ቁጥር 9 ላይ ፊታችሁን ልናይ በእምነታችሁም የጎደለውን ልንሞላበት ሌሊትና ቀን ከመጠን ይልቅ እየጸለይን በአምላካችን ፊት ከእናንተ የተነሳ ስለምንደሰተው ደስታ ሁሉ ለእግዚአብሔር በእናንተ ምክንያት ምን ያህል ምስጋና እናስረክብ ዘንድ እንችላለን ይላል። ምን ያህል ማመስገን እንችላለን እግዚአብሔር። ወገኖቼ ሐዋርያው ጳውሎስ ቀንና ሌሊት ከመጠን ይልቅ እየጸለየ እንደሆነ ይናገራል። ለምንድን ነው ካላችሁኝ ወገኖቼ በእምነታችሁ የጎደለውን ልንሞላበት። ስለዚህ እምነት በእግዚአብሔር ቃል ይሞላል፣ እምነት በጸሎትም ይሞላል ማለት ነው። የጎደለው ነገር የሐዋርያው ጳውሎስ ጸሎት እንዲሁ በከንቱ አልነበረም። የተሰሎንቄን ሰዎች እምነት በጎደለው ነገር የሚሞላ ነበር። አለ እምነታቸው፣ እግዚአብሔር ይመስገን፣ ግን ሙሉ አይደለም። ወደ ሙሉነት ማደግ አለበት። ስለዚህ ሐዋርያው ጳውሎስ እምነታቸው እንዲያድግ ይጸልይ ነበር። ስለዚህ ወገኖቼ ለሐዋርያው ጳውሎስ የሚያሳስበው ጉዳይ የተሰሎንቄን ሰዎች በተመለከተ የእምነታቸው ጉዳይ።
ይህ እምነት ደግሞ ይሳካልሃል፣ ይሆንልሃል፣ ትጥሳለህ፣ ትጠረምሳለህ፣ ትወጣለህ፣ ትከንፋለህ፣ ትበራለህ አይነት እምነት አይደለም ወገኖቼ። መሰረት ያለው፣ ስር የሰደደ፣ በፍቅር የጸና፣ በመልካም ስራ፣ በበጎ ምግባር፣ በቸርነት የሚገለጥ፣ በቅድስና በመኖር የሚገለጥ፣ ጌታን በመጠበቅ የሚገለጥ የእምነት ኑሮ ነው። በእግዚአብሔር ቃል ላይ የተመሰረተ እምነት ነው። ወገኖቼ ዛሬ እምነታችን የቱ ጋር ነው ያለው? ዛሬ የእምነታችን ነገር ያሳስበናል ወይ? ወገኖቼ ሃይማኖተኛ ልንሆን እንችል ይሆናል። ቤተክርስቲያን ልንመጣ እንችል ይሆናል። የእንትን ቤተክርስቲያን አባል ልንሆን እንችል ይሆናል። የሚፈጸሙ የሚሰሩ ነገሮች ልንሰራ እንችል ይሆናል። ሽማግሌም፣ ዲያቆንም፣ ወንጌላዊም፣ ፓስተርም ምንም ልንሆን እንችል ይሆናል። ነገር ግን ጉዳዩ እሱ አይደለም ወገኖቼ። ያቺ ህይወት፣ ያቺ ተስፋውን እግዚአብሔር የሰጠውን ያን አንዱን ተስፋ፣ የተባረከውን ተስፋ፣ የጌታ ኢየሱስ ክርስቶስን መመለስና በመገለጡም የምናገኘውን ጸጋና ክብር የሚረዳው ተስፋ፣ ያንን ተስፋ እርግጠኛ የምንሆንበት እምነት፣ ደግሞም የማናየውን ግን በቃሉ የሰማነውን ተስፋ የምናይበት፣ የማይታየውን እንደሚታይ አድርገን የምንጸናበት ያ እምነታችን ምኑ ጋር ነው ያለው? ወገኖቼ እምነታችን እየሰራ ነው ወይ? እምነታችን በመከራ ውስጥ እየጸና ነው ወይ? እምነታችን በሌሎች እየተወራ ነው ወይ? እየታየ ነው ወይ ብርሃኑ? እምነታችን ለሚያገለግሉን ሰዎች ለእግዚአብሔር ምን ያህል ምስጋና ማቅረብ እንችላለን ብለው እስኪጠይቁ ድረስ የምስጋና ምክንያት እየሆነ ነው ወይ? እምነታችን እግዚአብሔርን ደስ እያሰኘ ነው ወይ? እምነታችንን እኛን ደግሞ ለነገ ለክብር እያዘጋጀን ነው ወይ? ወገኖቼ ቀደም ሲል እንደነገርኳችሁ ለአሜሪካ በዓመት አንዴ በዓመቱ መጀመሪያ ላይ በካፒቶል የሚካሄደው በፕሬዚደንቱ የሚሰጠው State of the Union speech ትልቅ ስፍራ እንዳለው ሁሉ ወገኖቼ እኔም እነግራችኋለሁ በሕይወታችን ትልቅ ስፍራ ሊኖረው የሚገባ state of our faith መሆን አለበት። የእምነታችን ሁናቴ፣ እምነታችን ያለበት ሁኔታ። ወገኖቼ ሀገሮችን የሚያሳስባቸው ኢኮኖሚው ያለበት ሁኔታ ነው። የ military ኃይላቸው ያለበት ሁኔታ ነው። አንዳንድ ማህበራዊ ጉዳዮች ያሉበት ሁኔታ ነው። ለእኔና ለእናንተ ግን ወገኖቼ እግዚአብሔርንም የሚያገለግሉንም ሰዎች እኛንም ሌሎችንም ሊያሳስብ የሚገባው ዋናው ነገር state of our faith መሆን አለበት። ወገኖቼ ጳውሎስን ይሄን ያህል የተሰሎንቄ ሰዎች እምነት ካሳሰበውና ለማወቅ ከላከ፣ ለማነጽ ከላከ፣ ሲመለስም የተላከው ሰው የምስራች ብሎ ከተናገረ፣ የምስራቹ ደግሞ ጳውሎስን ከነበረበት ትልቅ ሐዘን ካጽናና፣ ጳውሎስም የምኖርለት ጉዳይ ይሄ ነው ብሎ ካለ፣ እኔና እናንተስ ስለ እምነታችንና ስለ ሌሎች እምነት ምን ያህል ሊገደን ይገባል? ወገኖቼ በእምነት እንቆም፣ እምነታችንን እንመርምር፣ በእውነተኛ የእግዚአብሔር ቃል ላይ እንመስረት፣ በእምነት እንጽና። እግዚአብሔር ይባርካችሁ። አጭር ጸሎት እንጸልያለን። ቅዱስ አባት የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን። አቤቱ ቃልህ ሕያው የሚሰራ ሁለትም አፍ ካለው ሰይፍ ይልቅ የተሳለ ነው። አዎን ቅልጥምንና ጅማትን ይወጋል፣ መንፈስና ነፍስን ይለያል፣ የልብንም ሐሳብና ስሜት ሳይቀር ሁሉን ይመረምራል። እባክን ጌታ ሆይ ይህ capacity ያለው ይህ አቅም ያለው ቃልህ ዛሬ ወደኛ መጥቷልና በኢየሱስ ክርስቶስ ስም ወደ ውስጣችን ገብቶ እንዲመረምረን፣ ወደ ውስጣችን ገብቶ ጌታ ሆይ እንዲገልጠን፣ ራሳችንን ለራሳችን እንዲያሳየን፣ የእምነታችንን ሁኔታ ጌታ ሆይ እንድናውቅ፣ እምነታችን ደግሞ ጌታ ሆይ እንዲታነጽ፣ እንዲመከር፣ እንዲያድግ ጌታ ሆይ በኢየሱስ ክርስቶስ ስም ጸልያለሁ። አቤቱ የወገኖቼን እምነት ተመልከት።
ጌታ ሆይ የሚሰራ እምነት እንዲሆንላቸው፣ በፈተና የሚጸና እምነት እንዲሆንላቸው፣ ደግሞም በሌሎች የሚታይና ጌታ ሆይ ሌሎች የሚናገሩለት እምነት እንዲሆንላቸው በኢየሱስ ክርስቶስ ስም እጸልያለሁ። የዘላለም አምላክ እግዚአብሔር ሆይ እምነታቸው በክርስቶስ ላይ እንዲመሰረት፣ በቃል ላይ እንዲመሰረት፣ በመንፈስ ቅዱስ ኃይልና በብዙ መረዳት እንዲመሰረት በኢየሱስ ክርስቶስ ስም እጸልያለሁ። የዘላለም አምላክ እግዚአብሔር ሆይ በእንደዚህ አይነት ባለ ክፉ ጊዜ፣ ወሳኝ ጊዜ፣ ፈታኝ ጊዜ ጌታ ሆይ ከሁሉ በላይ እምነታችንን ነቅተን እንድንጠብቅ፣ ተግተን እንድንጠብቅ፣ በቃልህና በጸሎት እምነታችንን እንድናሳድግ እንድትረዳን እለምንሃለሁ። አቤቱ እግዚአብሔር አምላክና አባት ሆይ የነዚህ ቃልን የሰሙ ወገኖቼ ሁሉ እምነት ይነቃቃ ዘንድ፣ ይነሳሳ ዘንድ፣ ጌታ ሆይ አመዱ ይራገፍ ዘንድ፣ እምነታቸው በሕይወት እንዳይኖር እንዳይተነፍስ ጌታ ሆይ የተጫነው ማንኛውም ኃይል በኢየሱስ ክርስቶስ ስም ይወገድ ዘንድ፣ በእምነት በሕይወት ይኖሩ ዘንድ እጸልያለሁ። እግዚአብሔር ሆይ ስለሰጠን ጊዜ አመሰግንሃለሁ። ክብር ሁሉ ለአንተ ይሁን፣ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ።